ሰላም ለእናንተ ይሁን። በሞላ ዓለም የምትገኙ የዚህ የ KW Broadcasting የልማት ቴሌቪዥን የ community platform ተጠቃሚዎች፣ ወንድማችሁ አገልጋይ ገዛኸኝ ነኝ። አጠር ያለ ማብራሪያ ለመስጠት በዚህ ሰዓት እዚህ ያለሁኝና በአጭር ሰዓት ውስጥ መልካም የሆነ ሀሳብ አካፍላለሁኝ። Good news አለኝ። በደቡብ አፍሪካ ለረዥም ጊዜ ላነባችሁ፣ በደቡብ አፍሪካ ውስጥ ፍትህ ላላገኛችሁ ለእናንተ good news አለኝ። ይሄ good news መቼም ብዙ እህቶች ያለቅሳሉ፣ ብዙ እናቶች ያለቅሳሉ፣ ብዙ ወንድሞች ያለቅሳሉ። የሰው ልጅ ባዶ እግሩን መጥቶ ፎርቺን ነድቶ፣ የሰው ልጅ ባዶ እግሩን መጥቶ ታላቅ ኑሮ ኖሮ፣ የሰው ልጅ ባዶ እግሩን መጥቶ ታላቅ መኪና ነድተው፣ ታላቅ life ኖሮ፣ luxury ሰርግ ሰርገው በሰርጉ ማግስት ተገለው፣ የሰው ልጅ ባዶ እግሩን ሰባት መንግስታትን አቋርጦ መጥቶ ወንድሙን አስገድለው፣ የሰው ልጅ ባዶ እግሩን መጥቶ በጣም በከፍተኛ ተሳክቶለት የኑሮ ዘይቤ ጥግ፣ የቴክኖሎጂ ጥግ፣ የጥሩ አኗኗር ጥግ ደርሶ በእግዚአብሔር ላይ ተረከሱን አንስተው ወንድም ወንድሙን አስገድለው ጽዋ ደረሰና ደቡብ አፍሪካ 16 ሌቦችን በአንድ ሳምንት ተፋች። በታላቅ ፍጥነት share አድርጉ። በቀላሉ ይህንን መልእክት በሁሉም በደቡብ አፍሪካ ዘጠኙም province ላሉ ኢትዮጵያ እንድታደርሱልኝ እፈልጋለሁ። እንግዲህ በጠዋቱ ይህንን ድምፅ ለማውራት የተገደድኩት ትላንት ማታ አልተኛውም። ሌቦች በየቦታ ታውከዋል። ሽብር ደረሰባቸው። በኬፕታውን ከተማ ላይ አንድ ኢትዮጵያዊ በሀገሩ ዜጎች በሁለት ፖሊሶች ላይ ጥይት ተኮሰ። እንግዲህ community leader ኦች በስተጀርባ ስብሰባ ተቀምጧሉ። እነሱ ላይ ቢተኩስስ? እግዚአብሔር አያችሁ፣ ቤታቸውን፣ ልጆቻቸውን፣ ንብረታቸውን ጥለው ለህዝብ ብሎ ተቀምጦ እግዚአብሔር እነሱን ሲሰውር በዜጋ ፖሊሶች ላይ ጥይት አርከፈከፈ። ከ2 ሳምንት በፊት ምን ብያለሁ? ደቡብ አፍሪካ ያሉ ሌቦች ጽዋ ደርሰዋል፣ ማህበረሰቡ በማያውቅ ሁኔታ ይጋለጣሉ ብያለሁ። 16 ሌቦች እንዴት እንደተያያዙ ከነመረጃ ላስረዳችሁ። በጣም በፍጥነት ቶሎ ብላችሁ share አድርጉ። በጣም የብዙ ሰዎች ጸሎት ስለተሰማ ደስ ብሎኛል። ደስ ያላለው ሰው ካለ እሱ የሌባ ተባባሪ። ከዚህም በኋላ ነግራችኋለሁ። በደቡብ አፍሪካ ያላችሁ ኢትዮጵያውያን ሁለት አማራጭ ነገሮችን ነግራችኋለሁ። በፖሊስ ፎረም ካልታቀፋችሁ፣ በ area ላይ ባለው አንድ platform ውስጥ እኮ አንተ ብትኖር፣ አንድ platform ውስጥ ብትኖር እኔንም አታንከራትተኝም። እንደ ጦስ ከሀገር ሀገር ሀገር ጋር አንድ platform ውስጥ ፎረም፣ እኛ እኮ ፎረም ፖሊስ ፎረም የለንም እኮ። እኛ እኮ አንታወቅም፣ በማህበረሰብ አንታወቅም፣ እንደ ዜጋ አንታወቅም፣ እንደ ኢትዮጵያዊ አንታወቅም። 14 ዓመት ሰው ይጮሃል፣ 14 ዓመት ሰው ያለቅሳል። እግዚአብሔር ሆይ አድምጠን እባክህን ብዬ አልቅሻለሁ። ሙስሊም ወንድሞቼ ስሙ፣ ኦርቶዶክስ ወንድሞቼ ስሙ። ይህንን ቪዲዮ ወደ ታች ሄዳችሁ ታገኛላችሁ። ደቡብ አፍሪካ ጽዋ ሞልተዋል። በደቡብ አፍሪካ ውስጥ ደም አፍሳሾቹ በጠራራ ፀሐይ ይያዛሉ። የሚያዙት በኢትዮጵያውያን በራሳቸው ነው ብያለሁ። አዎ፣ እስቲ confirm አድርጉልኝ የሰማችሁ፣ ይህንን ቪዲዮ የሰማችሁ፣ ትላንት ከትላንት ወዲያ ከ2 ከ4 ከ5 ቀን በፊት የሰማችሁ ሰዎች confirm አድርጉልኝ። ለምን መሰላችሁ? በሰው ላይ ስትሰሩ እግዚአብሔር thank you፣ በሰው ላይ እውነት ነው እያላችሁ ነው። Thank you። በሰው ላይ ስትሰሩ እግዚአብሔር confirm እያደረጋችሁ ነው የሚመራ፣ ከገዳይ ፈቀቅ እያደረገ፣ ከገዳይ እያስመለጣችሁ፣ ከገዳይ እየደበቃችሁ ከሰው እግዚአብሔር ይኸውላችሁ። አንድ ነገር ልንገራችሁ። ደቡብ አፍሪካ አሁንም ደግመዋለሁ። ደቡብ አፍሪካ ውስጥ ሌባ የሚባል ሌባ ከዚህ በኋላ አታዩ። ለምን እንዳልኳችሁ ታውቃላችሁ? Already ጽዋ ሞልቷል። ደቡብ አፍሪካ መሬት አይሸከምም። የደቡብ አፍሪካ መሬት ይተፋል። የደቡብ አፍሪካ መሬት አይሸከምም፣ አይቀበልም። ስሙ፣ ለአስተዳደር ላይ ላላችሁ፣ በ community leader ኦች በተለያየ province ላላችሁ፣ ለህግ አዋቂዎች ወይም ደግሞ በአስተዳደር ወይም ደግሞ ይሄ ባህላዊ አኗኗር ለምትኖሩ፣ ደቡብ አፍሪካ ውስጥ ያለውን የ law requirement በሚያሟላ መንገድ እነኚህ ሰዎች በደቡብ አፍሪካ ውስጥ እስር እስከ 35፣ እስከ 50፣ እስከ 60፣ እስከ 70 ዓመት ማስፈረድ ይቻላል። እስከ 25 ዓመት ማስፈረድ ይቻላል። አገር ቤት ተሸክመ ገና support አድርገ donate አድርገህም አትልከው። ሌላ ሀሳብ አለኝ፣ ሌላ ሀሳብ አለኝ። ዘጠኝ province የገጽታ ግንባታ፣ እኔ እባካችሁ ዘጠኝ province የገጽታ ግንባታ፣ ኢትዮጵያውያን አለቁ። ኢትዮጵያውያን ባዶ እግራቸውን መጥቶ ፎርቺን ነድቶ መኪና ነድቶ ወንድሙን ደግሞ ገንዞ በአቡጀዲ እየላከ ነው። ሱፍ አልብሶ በአቡጀዲ ወንድሙን እየላከ ነው። ሳጥን ገዝቶ በአቡጀዲ ወንድሙን እየላከ ነው። Guys, come on። ሌባውን ደብቆ ዘመዴ ነው ይላል። ከሌባው ተበድሮ ለሌባው ይወግናል። ከሌባው ተበድሮ ገንዘብ ወስዶ ለሌባው ይረዳል። ከሌባው ገንዘብ ስለሚበላ ለሌባው ይረዳል። እንዴት ሆነን ነው እኛ የምንድነው? ዛሬ ልንገርሽ፣ ልንገር፣ ሌቦችን አይሸከማቸውም። ይኸውላችሁ በደርባን ከተማ አራት ተያዙ፣ ሁለቱ አመለጡ። ሁለቱ አሁንም በምን ጥላ ስር እንዳለ ህዝቡ ያውቋል።
በዘረስት ተያዘ፣ በህግ ጥላ ውስጥ አለ፣ እስር ሊፈረድ እየተጠበቀ ነው። በመቆጳኔ ተያዘ፣ ህዝቡ ተነስቶ ካልገደል። ቆይ አንድ ጥያቄ ልጠይቃችሁ። የሚያስወነጅለውንም የማያስወነጅለውንም ነገር እኮ ለይተን አናውቅም። የሀገራትን ዝርዝር እየጠራው ነው። ሌቦች 16 ሌቦች በ2 ሳምንት ውስጥ በጠራራ ፀሐይ በአደባባይ መጥቶ ተያዙ። የኢትዮጵያውያን አምላክ በአደጋ ላይ ጣላቸው። ጽዋ ደረሰ። በቃ ጊዜው አሁን ኢትዮጵያውያን "I'm the keeper of my brother, I'm the keeper of my sister, I'm the keeper of my business" የሚልበት ጊዜ ነው። ወንድሙን የማይጠብቅ ሌባ፣ ሐሜተኛ፣ ወንድሙን የማይጠብቅ፣ እህቱን የማይጠብቅ ሰው ካለ በአካባቢያችሁ ያ ሰው የሌቦች ተባባሪ ስለሆነ፣ ለሌቦች information የሚያቀብል ስለሆነ ያንንም ሰው ከዛ ከተማ ማስወገድ። ፖሊስ ፎረም በየሀገሩ እያቋቋምን ነው። ፖሊስ ፎረም የገጽታ ግንባታ፣ ፖሊስ ፎረም ኢትዮጵያውያንን በየ community እውቅና እንዲያገኙ ኢትዮጵያውያንን የማስገብ። በጣም የምትወዱኝ፣ በጣም ድካሜን ያለመሰልቸት ድምፄን የምሰሙ እባካችሁ share አድርጉ። ይህንን ድምፅ አሁን የምሰሙኝ 1000 ሰዎች ለ1000 ሰው share ብታደርጉ ድምፄ value ይኖረዋል። በጣም ብዙ ሰው ጋር ይደርሳል። እስቲ እንደው ያልሰለቻችሁ፣ ያልታከታችሁ፣ የኔን ድምፅ ላለፉት ለነዚህ ረዥም ዓመታት የሰማችሁ፣ የዚህ ሰው ጩኸት ምላሽ ሲያገኝ ደግሞ እኮ በሌላ በሰራዊት ጌታ በሚልና በሌባ ዘይት ሻጭ አልነገረኝም። እግዚአብሔር በራሴው ነው የነገረኝ። እነኚህ ሌቦች በ2 ወር ውስጥ ደቡብ አፍሪካ አይሸከማቸውም፣ ይተፋቸዋል አልኩኝ። 16 ሌባ በአንድ ሳምንት እኮ ነው የምልህ። በአንድ ሳምንት፣ ሁለተኛውን ሳምንት፣ በአንድ ሳምንት 16 ሌባ ተይዟል። እልል በል እባክህ፣ እልል በል፣ በቃ እልል በል። ሌባ ተያዘ፣ ኢትዮጵያውያን ገዳይ ተያዘ። የኢትዮጵያን ገዳይ ኢትዮጵያዊ ነው። ኢትዮጵያን የሚጠቅም ኢትዮጵያዊ ነው። ሌባ ዘመድ የለም፣ ወንበዴ ዘመድ የለም። እኛ እኮ ያልታረቅነውና ያልተግባባነው ነገር አለ ኢትዮጵያ ምድር ላይ። በጣም የሚገርማችሁ ነገር አንድ social media ላይ የሰማሁትን ድንቅ መልእክት ልንገራችሁ። ዘርፎ ይበላል። ዘርፎ ከበላ በኋላ ኤይ በቃ እኔ ከሌ ዘር ስለሆንኩ ነው። ዘርፎ ይበላል፣ እኔ ኦርቶዶክስ ስለሆንኩ። ዘርፎ ይበላል፣ እኔ እስላም ስለሆንኩ ነው። ዘርፎ ይበላል፣ ቤተሰቡን፣ ዘርዘሩን፣ ማንዘሩን፣ የእህቱን፣ የሚስቱን፣ የምኑን፣ የአያቱን፣ የቀድመ አያቱን ሀብት አሽሽቶ ዱባይ ካስገባ በኋላ፣ ኬንያ ካስገባ በኋላ፣ ሌላ ሀገር ላይ ከሰደደ በኋላ፣ የመንግስትን ካዝና ድሃ ካረገ በኋላ መንግስት እኔ ላይ ይኸው የዘረኝነት እርምጃ ወሰደብኝ። መንግስት ተቸግሯል። ወንድም አለም አንተ ንቃና ስራ። ደቡብ አፍሪካ መንግስት ራሱ ተቸግሯል። ለደቡብ አፍሪካውያን ራሱ ችግር ሆነናል። እኛ በጣም ከፍተኛ ችግር ሆነናል። ደቡብ አፍሪካን ውስጥ እኮ ግፍ ይዘናል። ግፍ ግፍ ይዘናል። Abused እያደረግናቸው ነው። በ community abuse፣ በአኗኗር abuse፣ በ life abused እያደረግናቸው ነው። በ10 ብር ውሃ የቀዱንን ሰዎች አንተ በጣም የሚገርም እኮ በ10 ብር ውሃ የቀዳውን ልጅ ወስዶ 20 ሺህ ሰጥቶ ግደል ይለዋል። 200,000 አበድሮት ወንድምየው በ200,000 ተሳክቶለት ካገኘ ሽማግሌ ጠይቄ ብሬን ከልክሎኛል ብሎ ደግሞ ድጋሚ 20 ሺህ ከፍሎ ያስገድለዋል። ስለተሳካለት ወንድምየው። Are you okay? ምን እየሆንክ ነው? ተሳክቶለት በ200,000 ብር ተበድሮ ያኛው ባለጸጋ ሲሆን ለምን ባለጸጋ ሆነ ብሎ ሽጉጥ አስገዝቶ፣ ሌባ አስገዝቶ ወስዶ ያስገድለዋል። ያበደረውን ሰው እኮ ነው፣ ያበደረውን ሰው ምንም ያለ ምንም reason። ከዛ ደግሞ ሽማግሌ የሚባሉ ማህበረሰብ ላይ የተመረጡ ሰዎች አሉ። ፍርድ አሰጣጣቸው በጣም አስነዋሪ ነው። ደግሞ ለእናንተ ደግሞ comment አለኝ። በቃ ጡር ሰጥተናል፣ ሂድና በራስህ በምትወጣ ተወጣ ይላሉ። ጡር ሰጥተሃል፣ ግፍ ጭምር ነው። ይኸው ለልጆች ነው የምትሸከመው። ጡር ሰጥተሃል። ለምንድን ነው ጡር የምትሰጠው? አንተ እጅና እግሩን በካቴና አስረህ ለህግ ብለህ አትልም? ለነገሩ ፖሊስ ፎረም ላይ የለማ፣ community platform ውስጥ የለማ። ፖሊስ ፎረም ላይ እና community platform እንኳን ፖሊስ ፎረም ይቅርና እኮ አንተ የ area ን እኮ የ area ደህንነት የሚያስጠብቀውን ፖሊስ እኮ በፍቅር መቅረብ አትችልም። ያን ለማስተማር ለምነን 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 በእነኛ 14 ዓመት ውስጥ 30 ማን ነው 74 ከተማ ደረስን። በጣም እኮ የሚገርማችሁ ነገር ኢትዮጵያውያን አሁን በዚህ ምድር ላይ ማለት ነው፣ ኢትዮጵያውያን አሁን ባለን level ማለት ነው፣ በርካታ ኢትዮጵያውያን የት አለ የት አለ ጨርቁን እንያዝ በአካል እያለሁኝ በአካባቢያቸው ሄጄ በአካል እያለሁ ያላዩኝ ሰዎች የት አለ ይሄ ሰው ጨርቁን እንያዝ። እኔ እኮ ያኛው ገዳይ አንተ ጨርቅ ጁቤድ እና ደግሞ ይሄ luxury ቦርሳ ገዝተህ ኢትዮጵያ የምትሸኘው ሌባ እኮ አንተ አጠገብ ላይ ያለው ሌባ፣ አንተ ተባብረህ የምታስገድለው ሌባ፣ የሚያስጦቅም ሌባ፣ ዛሬ church ሌባ ምልክ ሌባ ዛሬ ነገ እንዳይገል እኮ ነው። ነገ ቤት ለቤት ይገባላል። አሁን church የገባ አይደል? ቤት ለቤት ይገባላል። ነገ 100,000 100 ሚሊዮን ያለው ሰው hijack እየተደረገለት ነገ ደግሞ ቤት ለቤት ይገባል። የዘመኑ ሰው ነኝ። እግዚአብሔር እውነተኛ ነገር ልንገርህ፣ last ደቡብ አፍሪካ ያሉ ሌቦችን እግዚአብሔር በራሱ ያጋልጣቸዋል። ግማሹ ያብዳል፣ ግማሹ ደግሞ ልክ በአንድ ሳምንት 16 ሌባ እንደተያዘ ግማሹ በራሱ ያብዳል፣ ግማሹ ደግሞ በሰው ላይ ይተኩሳል። ልክ አሁን ዜጋው ላይ ተኩሶ እንደተያዘ ማለት ነው። አሁን ኬፕታውን ከተማ ማታ ቤልቬል ላይ midnight ላይ አልተኛውም። ማለትም በጣም የሚያሳዝን ነገር እኔ አሁን እዚህ ጋር በጣም የሚያሳዝናችሁ ነገር የሚያስደነግጥ ፎቶ ሁላ post አላደርግም። የሚያስደነግጥ ቪዲዮ ሁላ post አላደርግም። ቪዲዮ ቀድሞ ለእኔ ነው የሚደርስልኝ። የተገነዘ ሬሳ ለእኔ ነው ቀድሞ የሚላከው። እዛ እኮ ሰው ሞተ ተብሎ ሆስፒታል ቀድሜ እኔ ነኝ የሚሄደው። ማንም ሰው ደግሞ ና አብረኝ ሂድ እንዳልል ደግሞ የቱ ነብሰ በሊታ እንደሆነ አላውቅማ። የሆነ ቦታ ላይ ቢያስበላኝ ብዬ ተደብቄ ነው የምወጣ። ተደብቄ እገባለሁ፣ ተደብቄ እወጣለሁ። ቆይ እናንተ ሰዎች አንድ ጥያቄ ልጠይቃችሁ። ባዶ እግሩን መጥቶ ፎርቹን ነድቶ፣ ባዶ እግሩን መጥቶ ቪላ ገዝቶ፣ ባዶ እግሩን መጥቶ የሚሊዮኖች የኢንዱስትሪ ባለቤት ሆኖ በሳጥን ተገንዞ ሲሄድ ጥሩ ነው? በሳጥን ተገንዞ ይሄዳል። እውነት ተዛብቶ፣ ፍርድ ተዛብቶ፣ ፍርድ በጣም ተዛብቶ፣ ከዛ በኋላ ሌቦቹ እርስ በርስ ያልቃሉ አይደል? መጨረሻ አጭበርባሪ ፓስተሮች ያልቃሉ። ያዙልኝ፣ ጻፉ፣ ጻፉና ያዙ። የምናገረው ነገር ሁሉ ይሆናል። ለምን ፓስተሮቹ በሰው ላይ የሰሩና ያልሰሩ ይለያሉ ማለት ነው። በአጭር አማርኛ ከማንም ፓስተር ጋር ጸብ የለኝም። እዚህ ምድር ላይ ፓስተሮቹ ራሱ ከፍተኛ የሆነ የውንብድና ስራ እየሰሩ ነው። በዘረኝነት ሰው እያደራጁ ነው። ወንጌልን አይሰብኩም። ንጹህ ወንጌልን፣ unreligious የሆነ ወንጌልን አይሰብኩም። ለሰዎች መሰረታዊ የሆነ basic need የሚባለውን ነገር አያሳዩም፣ አይፈልጉም። ሰው እንዲነቃ እንዲባንንባቸው አይፈልጉም። እነሱ እንደውም ቢቻላቸው stock አድርጎ tuck shop መስራት ነው የሚፈልጉት። How come አንድ ፓስተር tuck shop ሊሰራ አይገባም? Tuck shop ውስጥ እኮ glue ይሸጣል። Tuck shop ውስጥ ሲጋራ ይሸጣል። Tuck shop ውስጥ ኮንዶም ይሸጣል። Tuck shop ውስጥ የማይሸጥ ጉድ የለም። ያንን business own የሚያደርግ ፓስተር ለአንተ መጥቶ ቢሰራ አንተ ምን አይነት አስራት ምን አይነት guys፣ እኔ አንድ ነገር ልንገራችሁ። ደቡብ አፍሪካ ውስጥ አንድ እንግዳ ነገር እየመጣ ነው። ተጠንቀቁ፣ ስሙ። በዘጠኝ province ውስጥ በአጭር ጊዜ ውስጥ አዳርሰዋለሁ ይህን መልእክት። ፖሊስ ፎረም በአካባቢ municipality ከ area commander፣ ከ state commander ጋር፣ ከተለያዩ provincial government ጋር ህዝባችንን link የማድረግ ስራ እየሰራው ነው። እሱም ተሳክቶልኝ 79 75 ከተማ ደርሻለሁ። በቀጣይ በ June ውስጥ ማነው June 6 እና 7 በኢስት ለንደን ከተማ ላይ ትልቅ ኮንቬንሽን አለኝ። እነኝህ ምንም ችግር የለም። ይኸውላችሁ ልንገራችሁ አይደል? በቀጣይ ደግሞ ኬፕታውን በቅደም ተከተል ነው። ኬፕታውን በቀጣይ ሁሉም አገር ደቡብ አፍሪካ ዘጠኙን province ደርሳለሁ። መንግስት አስፈላጊውን facilitate አድርጎልኛል። መንግስት ራሱ ደግሞ ዘረኝነትን ይጠላል፣ ሌባን ይጠላል። አሁን የደቡብ አፍሪካ መንግስት ያወጣ ህግ አለ። በ church ደረጃ፣ በሲፕሮ ደረጃ፣ በ accountant፣ በ audit ደረጃ፣ በሀብት ደረጃ NPO ላይ ባለው ሀብት ላይ መንግስት እየሰራ ያለ basic need አለ። ደግሞም የእኛን ማህበረሰብ የሚመለከተውን basic need ለዚህ ሀገር መንግስት ለመስጠት ready ነኝ። ስማ በደንብ፣ ለመስጠት ready ነኝ። Why? 100% እዚህ ምድር ላይ ያለው ነገር ሁሉ ኃጢአት ነው፣ ወንጀል ነው፣ ውንብድና ነው። ሰው ከዛ ከኮንቴነር ውስጥ ከሚያቃጥል ኮንቴነር ውስጥ መጥቶ እያለቀሰ church አይጽናና። ዘረኝነት ተመስርቷል church፣ ሌብነት ተመስርቷል church። Group አለ፣ ቡድን አለ። በመጽዋት ገንዘብ፣ በመባ ገንዘብ፣ በአስራት ገንዘብ stock አድርጎ pool ቤት እየተጫወተ አንድ gangster መጥቶ ያስፈራራል። Who are you? ማን አንተ? ማን አንተ? አንተም እኮ ሸክላ ነህ። አንተም እኮ አፈር ነህ። አንተ አፈር እኮ ነህ። አንተ አፈር ነህ። አንተ አፈር ነህ። አፈር ነህ። አፈር አፈር ነህ። ለምን ማን አንተ? ማነህ አንተ? አንተም እኮ አፈር ነህ። አንተም ማነው specialized ያደረገ? የህዝብ ገንዘብ ዘርፈ፣ የመባ የምጽዋት ገንዘብ ዘርፈ፣ አንተ property እና building ኡን statement ይዘ አንተ ማፊያ፣ ግማሹ ድለላ ይሰራል፣ ግማሹ ደግሞ ያንን invitation እንደ ድለላ ኮሚሽን እየያዘ ይልካል። ሌባ ነህ። ከዛኛው ከገዳይ ነፍሰ ገዳይ ሌባ አንተም አትሻልም። Can I tell you something? ኢትዮጵያዊ ወንድሜ ደሜ ነው ሁሉም። ኢትዮጵያዊ እህቴ በሳውዝ አፍሪካ አልቅሳለች። ባሏን አታለች። ልጇን ያለ ባል እያሳደገች ነው። ለምን? አንተ በሰራው ግፍ፣ አንተ በሰራው ሴራ፣ አንተ በሰራው ኃጢአት፣ አንተ በሰራው በደም በተለወሰ ገንዘብ፣ ያንን ደግሞ ልክ ይሄ ቅዱስ ቁርባን ይመስል ለሁሉም የደም ገንዘብ ታቋድሳለህ፣ share ታረጋለህ፣ ትከፋፈላለህ። ሁሉም ሌባ ነው። ሁሉም ሌባ ነው። እውነት የሚናገር ስለሌለ ነው። ምድሪቷ ነፃ ትወጣለች። ደቡብ አፍሪካ ደግሞ እነኝህንና መሰሎችን ትተፋለች። እመኑኝ፣ እዚያውን የምትሰሙኝ 1000 ሰዎች እመኑኝ፣ ደቡብ አፍሪካ እነኝህን አይነት ሰዎች አልሸከምም ብላኛለች፣ ነግራኛለች። በቃ ደቡብ አፍሪካ ነግሮኛል።
እየሰማኸኝ ነው? ደቡብ አፍሪካ እራሱ ኢትዮጵያዊ ይኸውላችሁ community ውስጥ violence ይፈጥራል። Victims ነው። Community ን abuse ያደርጋል። Community ውን በጣም ችግር ውስጥ እየጣለ ነው። እየተጠቀመ፣ ሀብቱን እየተጠቀመ ያልበላውን ህዝብ፣ የተራበውን ህዝብ ችግር እየፈጠረ ነው። Community ው እኮ ስጋት ላይ ነው። ያንን ይሄ 4 በ4 ያከራየውን ቤት ነጥቆ እየወሰደ ነው ብዙ ቦታ ላይ። የዚህ ሁሉ መንስኤ አንተ ነህ። ገና ትልቅ መዘዝና ችግር እየመጣ ነው። Can I tell you፣ አንተ በጣም ሚሊዮን እኮ ስራ አጥ ወጣት ባለበት ሀገር ላይ አንተ ዳቦ እየደፋ፣ እህል እየደፋ፣ አንተ እኮ በጣም እግዚአብሔር ይቅር ይበል፣ ምህረት ያድርገን፣ ይቅር ይበል። ንስሐ ግቡ፣ ንስሐ ግቡ። አዋጅ ይሄ ነው። የኔ አዋጅ ያለኝ ይሄ አዋጅ ነው። ንስሐ ግቡ። እያለቃችሁ ነው። የተራበ የደቡብ አፍሪካ ወጣት ቤት ለቤት ሊመጣ ነው። እየነገርኩ እኮ ነው። ይሄ ነገር ታየኝ። የሚገርማችሁ በየ regional፣ በየ community ው፣ በየ association ኑ reform፣ የ community ን volunteer reform፣ የ community ን volunteer security፣ የ community አንተ የሚገርም እኮ ነው። እግዚአብሔር ዓይንህን ከፍቶ ህዝብ ለመታደግ ስል ከህዝብ በስተጀርባ ደግሞ ሌባ አለ፣ dealer አለ፣ share በቃ የሌባ share አለ። አቅጣጫ አይሰጥም፣ በር አይከፍትልህም። እንዴት ሆነ ህዝብን ትታደጋለህ? እያለቀስክ ህዝብ እየሞተ ነው። እያለቀስክ ህዝብ እያለቀ ነው። በየቀኑ እኮ death certificate MCC ላይ፣ የደቡብ አፍሪካ death certificate MCC ላይ 12 ሰው፣ 16 ሰው፣ 20 ሰው ኢትዮጵያዊ ይሞታል። ለምን እያለቀስክ 15 ሰው death certificate በየቀኑ በየቀኑ በየ province ኡ በየ region ኑ ሰው ይሞታል እያለቀስክ። አንተ ባዶ እግሩን መጥቶ ፎርችን ነድቶ የሱቅ ባለቤት ሆኖ እንዴት ነው ቆይ ሬሳ ገንዘ የምትልከው? በ200ና በ300 ብር፣ በ400 ብር እናስጠብቆ ህዝባችንን ከህይወት አይበልጥም ብዬ ትልቅ የሆነ huge የሆነ ሰማይ ምድር ተባብሮ ሰማይ ምድር ተነጋግሮ ትልቅ የሆነ አደራና ራዕይ ሰጠኝ። መሬት እንዳይዝ ኮሚሽን ስንት ትሰጠኛለህ ይላል ፓስተሩ። መሬት እንዳይዝ የ community leader ኡ ስንት ኮሚሽን ትሰጠኛለህ ይላል። ፕሮጀክት እኮ ነው፣ research እኮ ነው። የት ጋር ላድርስሽ? ደቡብ አፍሪካ ላይ ለተቋቋመ accountant ልስጥ፣ በ community ላይ volunteer ለሚሰሩ የፎረም እንትኖች ለሚያስተባብሩ ልስጥ፣ regional court ላይ ማን ነው regional area commander ኦቹን deal ላድርግ፣ የቱን ላድርግ፣ mayor ዋን councillor ዋን deal ላድርግ። በየቦታው ያለ ሰው እኔ አውቃለሁ ይላል። እኔን አትንካኝ እኔ አውቃለሁ ይላል። ህዝባችን እኮ ተበድሏል። ህዝባችን ተቸግሯል። ኮንቴነር ውስጥ እየሞተ ነው። ኮንቴነር ውስጥ እየታረደ ነው። ኮንቴነር ውስጥ ሬሳ እየተገነዘ ነው። የህዝባችን የመገደል ምክንያት ከህዝብ በስተጀርባ ከህዝብ በፊት ለፊት ያለን ሰዎች ነን። እወቁኝ፣ እወላችሁ ደቡብ አፍሪካ ውስጥ ያለው ነገር አንድ ምስጢር አይደበቅም፣ ፍትው ተደርጎ ይነገራል። ሁሉም ይክዳል። ጉዳዩ ከደረሰ በኋላ አልነበርኩም ይላል፣ አላየውም ይላል። ያውቃሉ እኮ ጡር ሰጥተናል ብሎ ይሸኘዋል። ከዛ በኋላ ወደ ህይወት ያጠፋል በ10,000 ብር። ዋይ ዋይ፣ እግዚአብሔር ይፈርዳል። እግዚአብሔር ያያል። እግዚአብሔር በሰማይ በዙፋን ሆኖ ያያል። የብዙ እህቶች እንባ ወደ እግዚአብሔር ደርሷል። ብዙ እህቶች ባሎቻቸውን አጥተዋል። ብዙ ወንድሞች ወንድሞቻቸውን አጥተዋል። ፍርድ ተዛብቷል። ደቡብ አፍሪካ ባይሆን በጠራራ ፀሐይ ልትሸኘን ዝግጁ ናት። ከዚህ ተግባር ካልተመለስን የሚመጣብን ቁጣ ከበስተጀርባ ከፍተኛ ነው። ሌሎች community ዎች በፎረም የተመዘገቡ ናቸው፣ በ community የተመዘገቡ ናቸው። እንደ ናይጄሪያ፣ እንደ ህንድ፣ እንደ ፓኪስታን፣ እንደ ባንግላዴሽ፣ እንደ ሌላ ሀገር ዜጋ፣ እንደ ሶማሌ። ለምንድን ነው አንተ የሌለው? ፎረም ቢያውቁ እኮ ጉዳይህም case ህም አይቀልም። ለአንተ አሁን case ኡን ላይ አይከፈትም። ሰው ገሎ እኮ ሰው እኮ ኢትዮጵያ እየተሸኘ ነው። መልካምና የዋህ ህዝብ ጋር ለምንድን ነው የሚሸኘው? እዚህ እኮ 40 30 ዓመት ማስፈረድ ይቻላል። ድጋሚ እዛ ችግር እንዲፈጥር ኢትዮጵያ ትሸኛለህ። Thank you፣ ሚኒስትሮች እየሰሙኝ ነው። ደስ ብሎኛል። አዎ፣ I love you so much። በጣም ደስ በጣም ደስ የምወዳቸው በጣም በማውቃቸው መንገድ ሚኒስትሮች እየሰሙ ነው። ይሄ ጉዳይ ምላሽ ያገኛል ብዬ ምንም ተስፋ በጣም ተስፋ አደርጋለሁ። የረዥም ጊዜ ጩኸት ነው። ኢትዮጵያ መንግስትም አይችላቸውም። የኢትዮጵያም የዋህ ህዝብ አይችላቸውም። እዚህ ምድር ውሳኔ አለ። እዚህ ምድር መብት አለ። ገንዘናቸው ኢትዮጵያ አሳምረን ቦርሳ ገዝተን ጫማ ገዝተን ብር አዋጥተን support አድርገን እየሸኘናቸው እኮ ነው። ለምን ድጋሚ ሰው እንዲገሉ፣ ድጋሚ ሰው እንዲያሰቃዩ? እዚሁ ምድር እኮ አንተ እዚህ ምድር እኮ ground አለ። እዚህ ምድር እኮ እስር ቤት አለ። ምንኛ የሚባል ማወቅ ነው። ምንኛ የሚባል መረዳት ነው። ምንኛ የሚባል ግንዛቤ ነው። Do you understand? አንተ ሰው ገሎ እዛ ወስደ እዛ ሲኖር ሰው ጤናማ ይሆናል? Mentally accused እኮ ይሆናል ሰው።
ደቡብ አፍሪካ አዋጅ አለኝ። ደቡብ አፍሪካ አዋጅ አለኝ። በደቡብ አፍሪካ ለምትኖሩ ኢትዮጵያውያን ስሙኝ፣ ስሙኝ፣ የሀገሬ ልጆች ስሙኝ፣ ደጋግ ኢትዮጵያውያን ስሙኝ፣ ስሙኝ፣ ደጋግ ኢትዮጵያውያን አዋጅ አለኝ። ስሙኝ፣ እየሰማችሁ ነው? እየሰማችሁ ነው? በየደቂቃ እኔ የሌባ ቪዲዮ ተልኮልኝ፣ በየደቂቃ እዛ ጋር ሰው ተገደለ፣ በየደቂቃ እዛ ጋር ሰው ሞተ፣ በየደቂቃ ከበስተጀርባው ሲፈተሽ፣ ከበስተጀርባው docket ኡ ጋር፣ ከበስተጀርባው regional court ጋር ሲኬድ፣ ከበስተጀርባው investigator ጋር ሲኬድ የኢትዮጵያ እጅ አለበት፣ የኢትዮጵያ እጅ አለበት፣ የኢትዮጵያ እጅ አለበት። እኔ እንጃ፣ እኔ ምን ይሻለኛል? እኔ እንጃ። እኔም አላስችላለኝ። ዝም ልል ስችል አልችልም። እንዴት ብዬ ዝም ልበል? አልቻልኩም። ይድረስ ይሄ መልእክት ለኢትዮጵያ መንግስት በቀጥታም በተዘዋዋሪ ይድረስ። ይሄ መንግስት ለክልል፣ ለወረዳ፣ ለአስተዳደሮች ይድረስ። ይሄ መልእክት በክልል ላሉ ለከምባታና ለሀዲያ ይድረስ። ይሄ መንግስት ለፌዴራል መንግስት ይድረስ። ይሄ መልእክት ለሚመለከታቸው ለውጭ ጉዳይ ሚኒስትር ይድረስ። ይሄ መልእክት በዋነኛነት ደግሞ በደቡብ አፍሪካ መቀመጫውን ላደረገ ለኢትዮጵያ ኤምባሲ ይድረስ። ይሄ መልእክት በቀን MCC ላይ death certificate 15 እና 20 ኢትዮጵያ እየላክን ያለ ነው። ኢትዮጵያውያን ራሳቸው ናቸው የሚገሉት። ደቡብ አፍሪካ አደለችም። የደቡብ አፍሪካ ዜጎች የሉበትም። ወንድም ወንድሙን ትሰማኛለህ? መቆባኔ ወንድም ወንድሙን አስገድሏል። ደግሞ ደመላሽ ይመስል እሱም ያስገደለውም ተመልሶ ተደፍቷል። ትሰማለህ? ዘረስት ላይ ወንድም ወንድሙን አስገድሎ ጫካ ጥሎ በ4 ቀን ሬሳ ተገኝቷል። ትሰማለህ? በየአገሩ ላይ ወንድም ወንድሙን ነው የሚያስገድለው። ስለዚህ ጽዋ ደርሷል። ደቡብ አፍሪካ ያለ ክርስቲያን ጸልይ። Church ውስጥ ያላችሁ አጭበርባሪ ወንበዴዎች፣ church በራሳችሁ act director ጥቁር ነጭ ያደረጋችሁ እናንተም ተንበርክካችሁ ጸልዩ። ቸርቹ ራሱ ይነጠቃል። ለምን ቢባል ለደቡብ አፍሪካ community ቢሆን ነው የሚሻለው። ለምን እናንተ አጭበርባሪ ናችሁ። እየሰራችሁ ያላችሁ ስራ የለም። ምንም አታመጣም። Specific ና እኔ አወራሃለሁ ሁላችሁንም። የደቡብ አፍሪካ መንግስት አስፈላጊ የሆነውን እርምጃ ለመውሰድ ready ነው። ለምን trust አለው። በ volunteer መንግስትን ራሱ የሚያሰክር ታላቅ ተግባር ፈጽመናል። ይሄ volunteer ደሞዝ ከፍሌልኝ አይደል? እንኳን ደሞዝ ሀገሬ ሄጄ እኮ ህዝብን ለመታደግ ህዝብ ለማወያየት በር ዘግታል። አይደለም በእነኛ 14 ዓመት እኮ 74 ከተማ አይደለም 74 ሀገራት አፍሪካ ሀገር መሄድ ይቻላል። በኔ structure፣ በኔ platform የ community reform ከተማን እናጽዳ የሚል volunteer team አቋቁሜ በ parking ላይ ባሉ አሉታዊ ተጽዕኖዎች ላይ ስልጣኔ የሚሰጥ ስልጠና የሚሰጥ ፕሮግራም አዘጋጅቼ፣ በ security service provider ስልጠና አዘጋጅቼ፣ በ education እና በ health ላይ ስልጠና አዘጋጅቼ፣ በ child care እና በ child abuse በ elder መካከል ባሉ gap ኦች፣ በ community መሃል ባሉ gap ኦች ስልጠና አዘጋጅቼ ልምድ ላካፍል፣ ራዕይ ላካፍል ብዬ በር ዘግተህ እኔ በ14 ዓመት 74 ከተማ ብቻ እኮ ነው ደረስኩ የሚላችሁ። 74 ከተማ ሳይሆን 54 አፍሪካ ሀገር መሄድ የሚችልበት ጊዜ ነው። ለምን እዚህ ሀገር ያሉ ግማሹ የሌባ ተባባሪ ናቸው። That's it ደግሞ confidence ያጡት ለምን እንደሆን ታውቃለህ? There are something። ለምን እሺ፣ ለምን ወጥቶ አልሰሩም? እኔ እንደሰራው ሌሎች እንደሚሰሩ፣ ሌሎች አንቂዎች እንደሚሰሩ ለምን ወጥቶ አይሰሩ? ለአንተ እዛ ሄዶ አንተ community reform ሊያደርግ ነው የአንተ ኤምባሲ? ኤምባሲ ልዑክ ነው። እሺ፣ መንግስት የላከው ባላደራ ነው። ኤምባሲ መንግስት የላከውን አደራ ነው የሚወጣ። ስለዚህ ምንድን ነው አንተ ዓላማ? መልካም፣ ጥሩ ነው። የሌባ ተባባሪዎች አሉ።
ለሌባ ምስጢር የሚነግሩ አሉ። ፓስተር የሚመስሉ፣ መልአክ የሚመስሉ፣ በ community ውስጥ የተሰረሰሩ፣ በ comment የሚሳደቡ እነኛ የሌባ ተባባሪ ናቸው። ተጠንቀቁ። 16 ሌባ ተይዞ እኔ አንድ ነገር ሄድኩኝ። ስድስት ሰዎችን ይዤ አንድ ነገር ሄጄ፣ እንግዲህ አስቡ፣ በሁለት መኪና ነው የሄድነው። አንድ ነገር ከሄድን በኋላ የሄድንበት ሀገር ላይ ወንድም ወንድሙን ገሎ already ጫካ ጥሏል። ከሄድን በኋላ የሚገርማችሁ ነገር እነኚህ ከኔ ጋር የሚሰሩ team ላይ ያሉ ሰዎች፣ አብሮኝ የሚሰሩ ሰዎች አበል ተሰጥቷቸው petrol ተከፍሏቸው ነው የሚሄዱት። መቼም አንተን ለማዳን፣ ለአንተ ለመስራት እነሱ በነፃ በውሃ አይሄዱም፣ ውሃ ቀርቶ አይሄዱም። ከደረስን በኋላ ምን ሊሆን ስድስት ሰው ነው የሄድነው። ከ10፣ ከአምስት፣ ከስድስት በላይ ቦታ ላይ እንደዚህ አይነት ተግዳሮቶች ገጥሞኛል። ያን ተቋቁሜ ነው እነኝህን ሀያል ዓመታት ኢትዮጵያን ላይ ለመስራት የወደድኩት የቆረጥኩት። እዛ ውስጥ ሌባ አለ። እዛ ውስጥ ደግሞ chance ቢያገኝ የሚፈልግም አለ፣ ለመብላት ማለት ነው፣ ለማስበላት። አንተ አይሳካልህም፣ ምድሪቱ አትሸከምህም። ወንበዴ ሌባ አሁን አደባባይ ላይ ትያዛለህ። ሌቦች አደባባይ ላይ መያዝ ጀምሯሉ። Good news ለደቡብ አፍሪካ። መልካም ቀን ይሁንላችሁ። ይህንን ቪዲዮ ለሁለት ሰው share አድርጉ። መልካም ምኞታችሁንና ጥሩ ሀሳባችሁን ጥሩ ምክራችሁን comment inbox አድርጉልን። አብራችሁን ስሩ። ሀሳብ ካላችሁ share አድርጉልን። እኛ ያላችሁበት ድረስ መጥተን ይህን ሀሳብ ለህዝብ ለማስተጋባት ዝግጁ ነን። ደቡብ አፍሪካ 16 ሌባ ተይዟል። ለምን? በኢትዮጵያውያን ጥረት። አሁን ኢትዮጵያዊ ሁሉም መነሳት አለበት። ሌባ ላይ በደንብ መነሳት አለበት። ሌባ ላይ በደንብ መስራት አለበት። ሌባ ላይ በደንብ። አንድ ነገር ልንገራችሁ። እያንዳንዱ community በደቡብ አፍሪካ forums ላይ መመዝገብ አለበት። Forum police ማወቅ አለበት። Forum police ካላወቀ አንተ legal አይደለም። አካባቢያችሁ ባለው community ውስጥ አንተ registered መሆን አለብህ። Legal አይደለም። ስለዚህ አብራችሁ ስሩ። ከሚያውቃችሁ ሰው፣ አጠገባችሁ ካለው ሰው ጋር አቅርባችሁ ስሩ። Fake ስራ አትስሩ። ገንዘብ 200፣ 300 ሺህ፣ 400 ሺህ አስይዝ እያላችሁ በዚህ አይነት ወንጀል ውስጥ አትግቡ። Do the great things, save generation። እዚህ ምድር የተወለዱ ህፃናትን victims እያደረግናቸው ነው። ገዳይ እያደረግናቸው ነው። እኔ እኮ በ comment የሚሳደብ፣ እናትን ገላሉ የሚል፣ በ private number የሚደውል እሱ እያለ እኮ ነው ማውራ። ለምን? ሽንታም ስለሆነ እኔ ጋር አይመጣም፣ ግን እዛው ነው የሚሳደበው። ከቅርቡ ደቡብ አፍሪካ በጣም የሚያስፈልገውን ሁሉ ነገር facilitate አድርጎልናል። ከመንግስት ጋር ነው የምንሰራ። ከደቡብ አፍሪካ government ጋር ነው የምንሰራ። Section 16 ላይ ያለውን requirement ነው qualify የምናደርገው። ለምን? ተገቢ የሆነውን ስልጠና ሰጥቶ ከ lawyer ጋር ነው የምንሰራ። ከህግ አካላት ጋር ነው የምንሰራ። ሌባን ደቡብ አፍሪካ በፍጹም አትሸከምም። እኔ እኮ ድሮ የዛሬ 8 9 ዓመት ያወራሁትን ነገር መሬት አወርደን ብንሆን ኢትዮጵያን ራሱን የቻለ ትልቅ brand ነው ደቡብ አፍሪካ ውስጥ። ወዳችኋለሁ። መልካም ቀን ይሁንላችሁ። ለራስህ ስትል፣ ይኸውልህ፣ ለራስህ ስትል ወንድምህን ጠብቅ። ወንድምህ ቢሞት ምንም አታደርገው። ለቅሶ ቤት ስትሄዱ ማን ገደለው? ሌባ። በበሽታ የሚሞት ሰው የለም። ሌባ። ማን ገደለው? ሌባ። በየቀኑ ድንኳን፣ በየቀኑ ለቅሶ ቤት፣ በየቀኑ ለቅሶ ቤት፣ በየቀኑ ሌባ ገደለው፣ ሌባ ገደለው፣ ሌባ ገደለው፣ ሌባ ገደለው። ሌባው ማን ነው? ኢትዮጵያዊ ነው። Investigator ኡ CID ው ሌባ ማን? ኢትዮጵያዊ ነው። How? ኧረ በጣም ያሳፍራል። አንተ ባዶ እግሬን መጥተህ fortune ነድተህ፣ ባዶ እግሬን መጥተህ ባለጸጋ ሆነህ ለምን ትገላለህ? ምህረት ያድርግልን። መልካም ቀን ይሁንላችሁ። ይህን ቪዲዮ ለአምስት